ሻሎም የተወደዳችሁ ቅዱሳን ወገኖቼ፣ ኢትዮጵያውያን፣ ኤርትራውያን፣ ባላችሁበት በምትኖሩበት ስፍራ ሁሉ የእግዚአብሔር ጸጋና ሰላም ከሁላችሁ ጋር ይሁን። ወንድማችሁ ፓስተር ትዝታው ነኝ። በዛሬው ፕሮግራማችን ትንሽ ትንሽ ፈገግ የሚያሰኝ ደግሞ የሚያስገርም ነገር ነው እየሰማ ነው እና የደንበጫዋን አዛሉን ይዤላችሁ መጥቻለሁ። ዛሬ የሴት ቄስ መጣለ፣ የደንበጫዋ መምህር ያዛለች እና ያው መስከረም ጉድ ሳይሰማ መስከረም አይጠባም እንደሚባለው የሀገራችን ተረት፣ ያው መስከረም ከመድረሱ ብዙ ጉድ እየሰማን ያለ ነው። እኔ ከልጅነት ጀምሮ በኦርቶዶክስ ቤተ እምነት ውስጥ እንደማደጌ እስከ ዛሬ ድረስ ያልሰማሁት በጣም አስገራሚ የሆነ ነገር ነው አሁን የደረሰኝና በ social media ላይ ነው ያገኘሁት። አንዳንድ ነገሮችን ለማጣራት ሞክሬያለሁኝ። መስቀል ይዛ የቄስ ልብስ ለብሳ ተቀምጣ የምታወራ ቄስ፣ ሌሎች ደግሞ አጃቢ ዲያቆናት ቄሶች ወይ ዘንድሮ እና አፍርታለች። ደግሞ ሌሎችም አሉ፣ አጃቢዎች አሉ። እና የደንበጫዋ መምህር ያዛለች እንግዲህ ስሟ እንደዛ አዛለች ይባላል የሚል ነገር ነው የሰማሁት። ምናልባት ሌላ ስም ሊኖራት ይችላል ሲጣራ፣ ግን ቪዲዮ አለ ማስረጃ እና እዛ አማራ ክልል ውስጥ የሚንቀሳቀስ ታጣቂ ቡድን እንዳገኛቸው በደንብ ሲቀድሱ ሲያቆርቡ እንደተያዙ እንደዛ ነው የሰማሁትና መጀመሪያ ቪዲዮውን ላሳያችሁና እንግዲህ መጽሐፍ ቅዱስም የሚለው ነገር አለ። ስለዚህ by the way የእግዚአብሔር ቃል የማይመራው ቤት፣ የእግዚአብሔር እውነት የማይመራው ህብረት መጨረሻው ጥፋት ነው እየሆነ የሚሄደው። ያላሰቡት ነገር ነው። ምክንያቱም በጥፋት በክፋታቸው እየባሱ ይሄዳሉ የሚል ቃል ነው ያለውና ለእግዚአብሔር እውነት ሰው አልገዛ ሲል ቀጥሎ የሚመጡት ነገሮች ሊወጣቸው የማይችሉ ናቸው እና በሱ ጥቅስ ነው የምነሳው። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 13 ላይ ነገር ግን ክፉዎች ሰዎችና አታላዮች እያሳቱና እየሳቱ፣ እቺን ተመልከቱ፣ እያሳቱና እየሳቱ፣ ያስታሉ፣ ይስታሉ፣ በክፋት ደግሞ እየባሱ ይሄዳሉ። ማለት ግሬዱ ከፍ እያለ የሚሄድ ሟርት፣ ከፍ እያለ የሚሄድ ስህተት፣ ከፍ እያለ እየባሰ የሚሄድ ክፋት ነው የምታየው ማለት ነው። ይሄ በጣም አደገኛ ነገር ነው። ስለዚህ አሁን ሃይማኖት አያድንም፣ የሚያድነው እምነት ነው። ክርስቶስ በግል አምነህ ተቀብለኸው የሚያድንህ የሚቤዥህ የዘላለምን ሕይወት የሚሰጥ የእግዚአብሔር ልጅ እሱ ነው ብለን የምንናገረው ሰው ሃይማኖታዊ ከሆነ አጥርና አመለካከት ውስጥ ወጥቶ ወደ እግዚአብሔር ቃል እውነት እንዲመጣ ለማስቻል ነው። ሃይማኖት ሄዶ ሄዶ እንዲህ አይነት ደረጃ ላይ ነው የሚደርሰው ማለት ነው። እንዲህ አይነት ደረጃ ላይ ነው የሚደርሰው እና በውጭው ዓለም የምናየው አይነት አሁን ይሄ ፈር የለቀቀ አካሄድ እና እንደ ኦርቶዶክስም ስርዓት ስህተት ነው። እንደ ኦርቶዶክስም ስርዓት ስህተት ነው። ከእንደገና ደግሞ የሃይማኖት የመጨረሻ ውጤቱ ይሄ እንደሆነ ያሳየናል። Okay፣ ስለዚህ እስቲ ማዘንጊያን እንመልከትና
አይ ቄሶች እንግዲህ እስከምልክቱ ልንገራችሁ። የዛን ጊዜ ደብራችን እየተሰራ ታቦት ቄሶች ተሰሳቱ ያለ ንስሐ ታቦቱን እምቢ አለ። ከህዝቡ ጋር ሳይጣ ተጣሉ። ሂጂልኝ ሂጂልኝ ህዝቤን መከሪ በሰበካ ጉባኤ ተጣልተው ጻድቅ ተቆርጦ ቤቱ ምን ቢያውቁ በወርቅ ይጨነቅ ጻድቅና ንስሐ ምናምን ህዝቤ አለመስቀል ቀን ቄሶች ሀሳብ አራስ ታከፈሉ ብለው።
ውይ ዘንድሮ በሳቅ ልናልቅ ነው ጌታ።
መስቀሏን አይ አጣምራ እግሯን ይሄን ሳላይ አስወጣኝ እግዚአብሔር ግን። ጉድበል ጎንደር የኔ ነው። ጉድበል ጎንደር የኔ ነው። በቃ እግሯን አጣምራ በቃ መስቀሏን ቁጭ አድርገዋለች። አንዴ ልድገው እና ቄሶቹ ተጣልተው ነበር፣ ተለያይተው ነበር፣ ታቦት እንዳይነኩ ተደርጎ እንግዲህ እነዚህ በመሃል የገቡ ናቸው ማለት ነው። በአጭሩ ታሪኩን ስንሰማ ስርዋጽ የገቡ ናቸው ማለት ነው። ቄሶቹ ተለያይተው ታቦት አትንኩ ተብለው ነበረ። ጸብ ነበር። ሰበካ ጉባኤው ጋር ተጣልተው ነበር። አያችሁ እና በመሃል እነ መምሬ አዛለች መስቀል ይዘው ገቡ። ኧረ ውይ ውይ በኢየሱስ ደግሞ ጀግና ጀግና ሴት የታባቱ ይሄ የማይረባ ጣውላ እየተሸከመ ከሚጫወትብን በቃ እናንተ ገብታችሁ ደግሞ ትንሽ እስቲ ቀየር አድርጉት፣ ቀየር አድርጉት። ወንዶቹ አናስተካክል ብለዋል። እስቲ ግቡና ሴት ቆራጥ ናት አንዳንዴ መስቀሏን ይዛ ገባቻ። ወንድሜ እስቲ አንዴ እንድገመው፣ እንድገመው አንዴ እስቲ።
አይ ቄሶች እንግዲህ እስከ ምልክቱ ልንገራችሁ። የዛን ጊዜ ደብራችን የተሰራ ታቦት ቄሶች ተሰሳሩ ያለ ንስሐ ታቦቱን እምቢ አላቸው። ከህዝቡ ጋር ሳይጣ ተጣሉ። ሂጂልኝ ሂጂልኝ ህዝቤን መከራ በሰበካ ጉባኤ ተጣልተው ጻድቅ ተቆርጦ ቤት ምን ቢያውቁ በወርቅ ይጨነቅ ጻድቅና ንስሐ ምናምን ህዝቤ አለመስቀል ቀን ቄሶች 48 ታከፈሉ ብለው።
ደግሞ ተባባሪ ወንዶችም ሴቶችም አሉ። ሌሎች እዚህ ጽሁፉ ላይ እንደምትመለከቱት ተባባሪ ሴቶችና ወንዶች ቆብ ቆብ አድርገው ቁጭ ብላ የእሷ የመምሪያ አዛለች የእሷ ቆብ ትንሽ ወደኋላ ከፍ አድርገዋለች። ሊበላ ነው የቄስ ስራ። ወይ ተበላ፣ ቄስ በሙሉ ተበላ። በቃ ህብረት ፍጠሩ፣ ህብረት ፍጠሩና እንግዲህ መጠየቅ ነው። ለምንድን ነው እኛ ካህን ማን ነው የሚል ጥያቄ ብዙ ጊዜ በሰንበት ትምህርት ቤት ይነሳ ነበር። ለምን ነው ቄስ ማትሆነው ሴት ምናምን ይላሉና እንግዲህ እነ መምሬ መምሪት ነው መምሬ ነው የምንለው፣ መምሪት አዛለች መምሬ እንደሚባለው መምሪት አዛለች፣ ቀሲሳዊት አዛለች። የሆነ የኦርቶዶክስ መጨረሻ በቃ ይሄ ነው የሃይማኖት መጨረሻው። ይሄ ሄዶ ሄዶ የሚሆነው እንዲህ ነው። በቃ ለነገሩ ወንዶቹም እኮ ቀሚስ ለብሰው ነው እና ራሱ አለው መንፈስ አለው። ቀሚሱ ራሱ በጣም መንፈስ አለው፣ ከባድ መንፈስ አለው። ይገርማል። አሁን ብዙዎቹ አምነው ጌታ ኢየሱስን እኮ አምነው እንዳይወጡ የሚያደርጋቸው ያ ቀሚስ በቃ አሰራር አለው፣ ራሱ የመናፍስት አሰራር አለው። አይለቅም አይለቅም። እና ሴቶቹን እንደ ወንድ ወንዶቹን እንደ ሴት የሚያደርግ spirit አለ። እና አሁን እንግዲህ ጥሰው እናዛሉ ጥሰው ወጡ ማለት ነው። በቃ ጥሰው ወጡ። መስቀሏን ይዛ በቃ እዚህም ጋር የምታያቸው አንዳንዶቹ ሴቶች አሉ፣ ወንዶችም አሉ። በደንብ እና መሪ leader ናት በደንብ አታይም። አሁን እዚህ ጋር የተቀመጠችው ሌላኛዋ አለች እኮ ሴት ናት። በቃ እና እንደዚህ አይነት ደረጃ ላይ ደርሰናል ማለት ነው። እንዲህ አይነት ደረጃ ምን እንደሚሆን ወደፊት አሁን በዚህ ግንዛቤ ወደፊት ምን ሊሆን ይችላል ብለህ ስታስበው በጣም ብዙ ነገር ሊፈጠር ይችላል። በጣም ብዙ ነገር።
ምክንያቱም ያውቁት አሁን ቢዝነሱ ታወቀ፣ አሰራሩን አካሄዱ ታወቀ። መንፈሳዊ ነገር የለውም። ዝም ብሎ ሃይማኖትና ገንዘብ መሰብሰቢያ እንደሆነ ገብቷቸዋል። አዮ ዞር በል እኛም እንሰራለን የሚል ይመጣል ማለት ነው። ሃይማኖት ሄዶ ሄዶ እንዲህ ነው የሚሆነው። ከዚህ በፊት ተናግሬያለሁ። መጥቆራ ለሚባል አጋንንት መቅደስ ተሰርቷል። የኦርቶዶክስ ቤተ እምነት ውስጥ ለሰይጣን ማለት ሁለት ክንፍ ያለው የአየር ጋኔን እነ ተክለ ሃይማኖት እነ ዜና ማርቆስ አጥምቀውት ገርዘውት ክርስቲያን ሆኖ ፄዋ ለጽድቅ ተብሎ ተጠርቶ መጨረሻ ላይ ክርስቶስ አረዮ የሚልም ስም የተሰጠው አለ። መቅደስ ታነጸል። በተጋድሎ የጸና አጋንንት መጥቆራ የሚባል የአየር ጋኔን መቅደስ ተሰራል። አየው አሁን መጽሐፍ ቅዱስን abuse ስታደርግ፣ የእግዚአብሔርን ቃል abuse ስታደርግ ወዴት ነው የሚኬደው? መጨረሻ ላይ እንደዚህ ወዳለ ጉዳይ ነው። አጋንንትን ወደ ማምለክ ሲገባ፣ ለማይረባ አይምሮ ተላልፎ ሲሰጥ፣ ከዛስ ስርዓቴ የምትለውን ኦርቶዶክስ ራሱ ስርዓቴ ብላ የምትለውን ነገር በሙሉ lose ነው የምታደርገው። ምክንያቱም እዚህ ጋር ለእግዚአብሔር ቃል የተሰጠው ቦታ የትየለሌ ነው። በጣም የእግዚአብሔርን ቃል ንቀዋል። ዲስኩርና ተራ ደብተራ የጻፈውን ድርሳናት፣ ገድላት፣ ተአምራት ተብለው የሚጠሩ መጻሕፍትን ከእግዚአብሔር ቃል በላይ አድርገው በእግዚአብሔር ቃል ላይ እያመጹ ብዙ ስህተት እየሰሩ ስለሆነ እየሄደ ያለው እየባሰ የሚሄድ ክፋት ነው እያየን ያለ ነው። እየባሰ የሚሄድ ክፋት የእግዚአብሔርን ቃል ጥሶ የእግዚአብሔርን ቃል አላከብርም ብሎ የራሴን ስርዓት አስከብራለሁ ማለት ዘበት ነው፣ ዘበት ነው። አዮ እና ለየራሳቸው አስተማሪዎችን ያከማቻሉ የሚል ቃል ደግሞ አለ። እሱን ላምጣላችሁ። አሁን በሚመቻቸው መንገድ ማለት አሁን እነዚህ ያቆርባሉ። እነዚህ ሴቶች ከወንዶች ጋር አብረው ሆነው ያቀርባሉ። ይሄ ከኦርቶዶክስ ስርዓት ፍትህ መንፈሳዊ ምናምን ከሚባለው ስርዓት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓተ አምልኮ ውጪ ነው። ሴት ልጅ ክህነት አትቀበልም፣ መቅደስ ገብታ አትቀድስም፣ ታቦት አትነካም፣ አትዳስስም የሚሉትን ስርዓቶች አጠቃላይ ከክህነት አገልግሎት ተገልለዋል። ሴቶችን አያሳትፍም። Okay፣ በኦርቶዶክስ ስርዓት መሰረት ማለት ነው። እነዚህ ሴቶች ህብረት ፈጥረው ያቆርባሉ፣ ንስሐ ይቀበላሉ፣ ያሳልማሉ፣ ክርስትና ያነሳሉ። አጠቃላይ አገልግሎት የሚባለውን ነገር ኦርቶዶክስ ውስጥ ያለውን ይሰራሉ። የደንበጫዋ በቃ ጀመረችው። አሁን የሚቀጣጠል ይመስለኛል ወደ ሌላም ቦታ እንዴ ከማናንሽ አይነት ነገር ማለት ነው። ከማናንሽ ሃይማኖት እንዲህ ነው የሚያደርገው። አመፀኛ ነው የሚያደርገው። የእግዚአብሔርን ሕግ አልታዘዝ ስትል ቤተክርስቲያኒቱ ቃሉን አልታዘዝ ስትል፣ እውነትን አልታዘዝ ስትል፣ ለመጽሐፍ ቅዱስ ታማኝነትን ስታጣ፣ ለቃሉ ክብር ስታጣ፣ የኔ የምትላቸውን ነገሮች ሁሉ lose እያደረገች አየው። በዛ ነው እግዚአብሔር እየቀጣ የሚያስተምረው። ክብር የምትለውን ነገር ክብር እያሳጣ እያዋረደ እግዚአብሔር አይናቸውን ገልጠው እስከሚያዩ ድረስ እግዚአብሔር በላይም በታችም በቀኝም በግራም የሚሰራውን ስራ ይቀጥላል። አሁን ይሄ ተላልፎ መሰጠት ነው። የእግዚአብሔር ፍርድ ገና ነው። ይሄ አሁን የእግዚአብሔር ፍርድ ነው እያልኳችሁ አይደለም። ይሄ የእግዚአብሔር ፍርድ በጣም ከባድ ነው ወንድሜ። ይሄ ግን ምንድነው ካልከኝ ይሄ የመንገዳቸው ውጤት ነው። የመንገዳቸው የመረጡት መንገድ ውጤት ነው፣ ውጤቱ ነው ይሄ። ለምሳሌ ሮሜ ምዕራፍ 1 ላይ ስትሄዱ የመረጡትን ህይወትና የደረሰባቸውን ነገር ወይም ደግሞ ውጤቱን ይናገራል። ሮሜ ምዕራፍ 1 ላይ ጥበበኞች ነን ሲሉ ደንቆሮ ሆኑ ይላል። ደንቆሮ ሆኑ። የማይጠፋውንም የእግዚአብሔርን ክብር በሚጠፋ ሰውና በወፎች አራት እግር ባላቸው በሚንቀሳቀሱት መልክ መስለው ለወጡ። ስለዚህ እርስ በርሳቸው ስጋቸውን ሊያዋርዱ እግዚአብሔር በልባቸው ፍትወት ወደ ርኩስነት አሳልፎ ሰጣቸው። ይሲ ይተወዋል ማለት ነው። የእግዚአብሔርን ቃል ባለማክበር አይ እኛ ነን ጥበበኛ ነን፣ እኛ ነን አዋቂ፣ ቃሉን ትተው የራሳቸውን ዲስኩር ሲያስተጋቡ ለራሳቸው ምኞት አሳልፎ ይሰጣቸዋል። ቅጣቱ ያ እንዳልነበር ይሆናል። እርምትምቱ ነው የሚወጣው። በቃ እንዳይድን እንዳይተርፍ ሆኖ ነው የሚያበቃ። ሮሜ ምዕራፍ 1 ቁጥር 25 ላይ ሄዳችሁ ስታነቡ ደግሞ ለምን እንደዚህ እንደሆነ ሲናገር ይህም የእግዚአብሔርን እውነት በውሸት ስለለወጡ። ሰው የእግዚአብሔርን እውነት በውሸት ሲለውጥ እየተዋረደ እየደቀቀ ነው የሚሄደው። እየደቀቀ ነው የሚሄደው። ለእግዚአብሔር ክብርን ያልሰጡ ሁሉ ሲመቱ አይተናል። ስለዚህ ይህም የእግዚአብሔርን እውነት በውሸት ስለለወጡ በፈጣሪም ፈንታ የተፈጠረውን ስላመለኩና ስላገለገሉ ነው። እርሱ ለዘላለም የተባረከ ነው ይላል። ይኸው ስለዚህ የልብ ጨለማ፣ አልታዘዝ ባይነት፣ አመጽ፣ እግዚአብሔር ላይ ቃሉ ላይ የሚሰራ መንፈስ ቅዱስ ላይ የሚሰራ የአመጽ ስራ በልብ ፍትወት በልብ ምኞት ያለ አንዳች ከልካይ ጭልጥ ብሎ እንዲሄድ ለገዛ ምኞታቸውና ለገዛ ሐሳባቸው እግዚአብሔር አሳልፎ ይሰጣቸዋል። ማለት እግዚአብሔር እጁን ያወጣል። ያን ጊዜ መሰበሩ፣ መዋረዱ፣ መንከትከቱ በምንም ሊጠገን የማይችል ይሆናል ማለት ነው። ስለዚህ የመንገዳቸውን ውጤት ነው የሚያዩት። የመንገዳቸውን ውጤት ነው የሚያዩት። እና አሁን ይሄ በጣም አሳፋሪ ነው ለኦርቶዶክስ፣ by the way አሳፋሪ፣ አንገት ደፋን እያሉ ነው። እረ እንዴት ነው በየስፍራው ምን ሰማው? ስብሰባዎች ላይ፣ የቤተ ክህነት ስብሰባዎች ላይ ይነሳሉ እንደዚህ አይነት ነገሮች፣ ከስርዓት ያፈነገጡ የሚሏቸው። የእግዚአብሔርን ቃል ሰው ካላከበረ ወደዚህ ደረጃ እንደሚደርስ ምንም ጥርጥር የለውም። ስለዚህ የሚሻለው ምንድን ነው? ለእግዚአብሔር ቃል ክብር ሰጥቶ ንስሐ ገብቶ እንደ እግዚአብሔር ቃል ቤተክርስቲያኒቱን ማስተካከልና ማደስ ያስፈልጋል። ማደስ፣ የሚታደሰውን ማደስ፣ ንስሐ በሚገባበት ጉዳይ ንስሐ መግባት ያስፈልጋል። ካለበለዚያ እየባሰ ነው የሚሄደው። ጥፋታቸው እየባሰ ይሄዳል። ከዛ በኋላ ውጤቱም ደግሞ የማያምር የባሰ የተበላሸ ይሆናል ማለት ነው። የተበላሸ ይሆናል። ስለዚህ ቅድም ያልኳችሁን ጥቅስ እዚህ ጋር ላምጣውና ሁለተኛ ጢሞቴዎስ በእርሱ እንጨርሳለን። ህይወት የሚገኝበትን ትምህርት፣ you see፣ ህይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና፣ የማይታገሱበት ዘመን፣ ይሄ አሁን ያለንበት ዘመን እንደሱ ነው። ህይወት የሚገኝበትን ትምህርት ሰው አይፈልግም። አሁን ወንጌል ሄደህ ብትሰብከው ኢየሱስ ያድናል ብትለው ይበሳጫል። የማይታገሱበት ዘመን ይመጣል። ነገር ግን ጆሮአቸውን የሚያሳክክ ስለሆነ እንደገዛ ምኞታቸው፣ አሁን ይሄ ሃይማኖት ቤት ውስጥ የሚሰራ እንደገዛ ምኞት የሚከናወን ነገር ነው። የነ ወይዘሮ ማዘንጊያ፣ የነ እንትና መምሬ አዛለች፣ የነ መምሬ አዛለች እንቅስቃሴ እሱ እኮ ነው። በቃ እንደገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ። እውነትን ከመስማት ጆሮአቸውን ይመልሳሉ፣ ወደ ተረትም ፈቀቅ ይላሉ። አሁን እንግዲህ ወይዘሮ አዛለች ወይም መምሪት አዛለች እንደነ ክርስቶስ ሰምራ እንደነ አርሴማ በዚህ ዘመን ታቦት የነካች ይሉልሃል። በቃ የሆነ ትውልድ ሲመጣ ይሄው ቪዲዮ አለ። መስቀል ይዛ ቄሶች በሌሉበት ዘመን ስትባርክ የነበረች ጀግና ምናምን ብሎ እኮ ገድል ሊጽፍላት ይችላል እኮ። ምክንያቱም ይሄ ለከት የለውም። ሰው ክርስቶስ ከሌለው ውስጡ አያፍርም። እንስሳ ነው የሚሆነው። እንስሳ አዮ እንደገዛ ምኞቱ ነው የሚኖረው። ዳግመኛ መወለድ የሚያስፈልገው ለዚህ ነው። አዮ ፍሬም አለው፣ የምታስብበት ልክ አለው፣ የምትኖርበት የህይወት ልክ አለ። የክርስቶስ ኢየሱስ መልክ የሚባል ነገር አለ። የመንፈስ ቅዱስ ኃይል የሚባል ነገር አለ። ዳግመኛ የተወለደ ሰው የሚኖርበት የህይወት ስርዓት አለ። ሰው ዳግመኛ ካልተወለደ ግን ይሄ የምናየው ዓለም ላይ የምናየው ነውርና የወደቀ ዓለም መሆኑን የምናረጋግጥበትን ዜና፣ ይሄ ጆሮአችንን የሚያጨናንቀው ዜና ሃይማኖት ቤት ውስጥ መፈጸሙ ግድ ነው። በቃ ካቶሊክ ውስጥ የምንሰማቸው ነገሮች አሉ። ወንድና ወንድ ለማጋባት በቃ ፖፑ ቆሞ ሲወስን ታየዋል። ጋብቻቸው ጸሎት ይደረግለት ተብሎ ተወሰነ። ወንድና ወንድ ሴትና ሴት እንዲጋባ ይሄ የሃይማኖት ቤት ውስጥ ትርፍ ነው።
በአመፅ ሲኬድ የሚደረስበት የቅጣት ልክ ነው። እኮ ቅጣት እኮ ተላልፎ መሰጠት ማለት እኮ። ከዛ ደግሞ አለ ሌላ የእግዚአብሔር ፍርድ ደግሞ አለ። ወደ ተረት ፈቀቅ ማለት፣ የእግዚአብሔርን ቃል መናቅ፣ ከተጻፈው ማለፍ ለእንደዚህ አይነት ርኩሰት አሳልፎ ይሰጣል። ለእንደዚህ አይነት ጥፋት አሳልፎ ይሰጣል። ኪሳራ ለኪሳራ ይዳርጋል ማለት ነው። አንደኛ ቆሮንቶስ ምዕራፍ 4 ቁጥር 6 ከተጻፈው አትለፍ የሚለውን በእኛ ትማሩ ዘንድ። ሰው ከተጻፈው ካለፈ ሊሻገረው ማይችለው ብዙ ነገር ነው የሚመጣበት። ምክንያቱም እዚህ ጋር ያለፈው line አለ፣ መስመር ያለፈ አካሄድ ሄዷል። ቆጥሮ ማይጨርሰው መከራ ውስጥ ይገባል ማለት ነው። እንግዲህ ምን እንደሚሆን ነገ አናውቅ። ጊዜ የሚያመጣው ብዙ ነገር አለ፣ በጣም ብዙ ነገር። እንግዲህ እነዚህ ሰዎች በጥቃቅንና አነስተኛ ተደራጅተዋል። በደንበጫና በዙሪያው የሴቶች ሲኖዶስ፣ ያው እነሱም ቀሚሱን የለበሱት ገብቶ አንድ ላይ እንግዲህ ያው ሲኖዶሳዊ፣ ሲኖዶሳዊት እና ሲኖዶሳዊ እየተባለ ይለያል ማለት ነው። ይሄው ነው መጨረሻው። የደንበጫው ይሄን ይመስላል። እንግዲህ አዲስ information በዚህ ላይ የሚጨመር ነገር ካለ ይዤ ለመምጣት እሞክራለሁኝ። ወደ እግዚአብሔር ቃል ሰዎች እንዲመለሱ ግን ምክሬ ነው። የመጨረሻው ንግግሬ እሱ። ንስሐ ግቡ፣ ጌታን ተቀበሉ። ህይወት አይቀለድበትም። የጌታ መምጫ ደርሷል። ንስሐ ገብቶ በጌታ በኢየሱስ አምኖ ዳግመኛ መወለድ ያስፈልጋል። የእግዚአብሔር መንግስት ውስጥ ለመግባት ኦርቶዶክስ ወይ ካቶሊክ ወይ ሙስሊም መሆን አይደለም። ዋናው በጌታ በኢየሱስ ማመን። በጌታ በኢየሱስ ያላመነ ልጁ የሌለው ህይወት የለውም። እንደውም የአብ ቁጣ በእርሱ ላይ ይነዳል ነው የሚለው። በቃ ከቁጣ ለመዳን፣ ከዘላለም ፍርድ ለማምለጥ፣ ከሞት ለመውጣት፣ ከሲኦል ለመትረፍ ብቸኛው መንገድ፣ ብቸኛው እውነት፣ ብቸኛው ህይወት ኢየሱስ ክርስቶስ ነው። ጌታን ተቀበሉ። የዘላለም ህይወትና እረፍት በዛ ውስጥ አለ። ሃይማኖት አያሳርፍም፣ ሃይማኖት አያድንም። ወደ ባሰ ትርምስ ውስጥ ነው እየተገባ ያለው። ስለዚህ ጌታን ተመልከቱ። የምንሰብከው የእውነት ቃል ኢየሱስ ጌታ ነው፣ ኢየሱስ ያድናል የሚለውን አዋጅ አትናቁ። ስሙና የዘላለም ህይወት ይሁንላችኋል። የረዳን አምላክ ስሙ ይባረክ። በዚህ ላይ ሌላም ተጨማሪ ሐሳብ ካለ ይዤ እቀርባለሁኝ። የዛሬውን በዚህ ጨረስኩኝ። ሰላማችሁ ብዝት ይበል። ሻሎም ብያለሁ።